ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ወጣቶች ሰላምን የማጽናት ሚናቸው የላቀ በመሆኑ ሀገራዊ ተሳትፏቸው ሊጠናከር እንደሚገባ ተገለጸ። ይህ የተገለጸው በጎነት ለኢትዮጵያ ከፍታ በሚል መሪ ቃል በተካሄደው የ2017 ዓ.ም የወሰን ተሻጋሪ በጎ ፈቃደኛ ወጣቶች የምስጋና መርሃ ግብር ላይ ነው። ሰላማዊት ሙሉጌታ ተጨማሪ አላት።
በጎነት ለኢትዮጵያ ከፍታ በሚል መሪ ቃል በሰኔ 24 2017 ዓ.ም በአፋር ክልል ሰመራ ከተማ ላይ ተጀምሮ ወደ ስራ የገባው ወሰን ተሻጋሪ የበጎ ፈቃደኛ ወጣቶች ላከናወኑት ተግባር የምስጋና መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ኤርጎጌ ተስፋዬ እንዳሉት፣ ወጣቶቹ በኢትዮጵያዊነት መንፈስ አገልግሎት በመስጠት ህብረተሰቡን በማንቃት የህዝብ ለህዝብ ትስስሩ እንዲጎለብት ማድረጋቸውና ሰፊ ስራዎችን መስራታቸውን ተናግረዋል።
የበጎ ፈቃድ አገልግሎት በበጎ ፈቃደኝነት አስተሳሰብና መርህ የሚታነጹ ዜጎችን በመፍጠር ማህበራዊ ግንኙነቶችን፣ ትስስሮችንና የህዝብ ለህዝብ ግንኙነትን በማጎልበት መልካም እሳቤዎች እንዲጎለብቱና በተለይም ደግሞ ዜጎች፣ ወጣቶች የማህበረሰቡን እሴቶች፣ ባህልና ወግ በአግባቡ እንዲያውቁና እንዲያከብሩ የሚያስችሉ ምቹ ሁኔታዎችን የሚፈጥርልን ነው። በዚህም ደግሞ ተጨባጭ የሆኑ ለውጦችን አይተናል።
የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዴኤታ ሙና አህመድ በበኩላቸው፣ በህብረተሰቡ ውስጥ የበጎ ፍቃድ አገልግሎት ባህል እንዲሆንና ከውጤቱም ማህበረሰቡ ተጠቃሚ እንዲሆን የወሰን ተሻጋሪ የበጎ ፍቃድ አገልግሎት ፕሮግራም የራሱ ሚና እንደተጫወተ አስገንዝበዋል።
ወሰን ተሻጋሪ በጎ ፍቃድ አገልግሎትን ስራ ከበጎ ፍቃድ ስራ በላይ መሆኑን የተረዳችሁበት ነው ብዬ አምናለሁ። ወሰን ተሻጋሪ ወጣቶች የበጎ ፍቃድ አገልግሎት ሰላም የማምጫ መንገድ ነው። ወጣቶች በህብረተሰብ ውስጥ ካላቸው ቁጥርና በሰላም ግንባታ ሂደት ውስጥ ካላቸው ሚና አንጻር ከወጣቶች ተሳትፎ ውጪ የምንፈልገውን ዘላቂ ሰላም ማረጋገጥ አንችልምና ወሰን ተሻጋሪ ወጣቶች የበጎ ፍቃድ አገልግሎት አብሮነታችንን ማጠናከሪያ ነው። ወሰን ተሻጋሪ ወጣቶች የበጎ ፍቃድ አገልግሎት የብዝሃነታችንም መገለጫ ነው።
የበጎ ፍቃድ አገልግሎት ላይ ተሳታፊ የነበሩ ወጣቶች በተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ሲሰሩ እንደነበር ገልጸው፣ በርካታ ትሩፋቶች የተገኙበት መሆኑን አስረድተዋል።
የሄድንባቸው ቦታዎች ሁሉ ከአፋር ጀመርን፣ ከዛ ወደ መቀሌ፣ ከዛ ወደ ከሚሴ አማራ ክልል፣ ከአማራ ክልል ደግሞ ወደ ድሬዳዋ፣ ከድሬዳዋ ደግሞ ወደ ሀረር፣ ከሀረር ደግሞ ጅጅጋ፣ ከጅጅጋ ደግሞ እዚሁ አዲስ አበባ ገባን ማለት ነው። እነዚህ አምስቱ ስድስቶቹ የሚሆኑ ክልል ፍቅር ነው ያሳዩን። የተለያዩ ስራዎችን ነው ያየነው። አረጋውያንም ጎብኝተናል፣ ብዙ ነገር አይተናል ማለት ነው። በተለይ ደግሞ እዚህ አዲስ አበባ ላይ ያየነው የመቄዶንያ እንትን ነበረና በጣም እነሱን ደግሞ መደገፍ እንዳለብን ነው የተሰማን። ሀገሮቻችን ሂደን ደግሞ ምን ምን ማድረግ እንዳለብን ነው የተማርነው እና እኛ ደግሞ እንደ ጋምቤላዎች ብዙ ነገር experience share አድርገናል። ከሌሎቹ ከተለያዩ ክልሎችም እኛ ያልሰራንባቸው ትናንሽ ነገሮች ናቸው፣ more ሰርተንበታል፣ ማጠንከር እንዳለብን ነው የተሰማኝ።
በተለያዩ አካባቢዎች ላይ በተለያዩ አገልግሎት የበጎ ፈቃድ አገልግሎት ሲሰጥ ነበር። ከነዛ መርሃ ግብሮች መካከል ደም ልገሳ፣ ችግኝ ተከላ፣ የአረጋውያንን ቤት የማደስ፣ ከዛ በዘለለም ህብረተሰቡን የማነቃቃት የበጎ ፈቃድ አገልግሎት ክረምት በመሆኑ አንጻር ህብረተሰቡ more ተሳትፎ እንዲያደርግ የበጎ ፈቃድ አገልግሎቶችን ያን የማነቃቃት ስራ እንዲሁም ስለ ሰላም ስንሰብክ ነበር። የተለያዩ ሰላም አሁን ሀገራችን ያለችበትን ሰላም በዘላቂነት ለማስቀጠል እነዛን ነገሮች ስናደርግ ነበር።
ከዚህም ባሻገር በሁሉም ክልሎች ላይ ሰላምና ጸጥታን በማስከበር ምሳሌ በመሆን ረገድ የተሰሩ ስራዎች መኖራቸውን ወጣቶቹ አረጋግጠዋል። በመሆኑም በሰላም ጉዳይ ላይ ወጣቶች ሚናቸው የጎላ በመሆኑ እንዲበረታቱና ተሳትፏቸው እንዲጠናከር ጥሪ አቅርበዋል።
ሰላም ብቸኛው መፍትሄ ነው ኢትዮጵያ ውስጥ። አንድ ሀገር ለማድረግ ሰላም ወሳኝነት እንዳለው አብዛኛው ወጣት የተረዳው ይመስለኛል። ያንን ደግሞ እያየን ነው። ወጣቱ አሁን ላይ ለሰላም ያለው ፍላጎት በተለያዩ ቦታዎች ላይ አይተናል። አካባቢያቸውን ከመጠበቅ በሮንድ በተለያዩ ነገሮች አካባቢያቸውን ከመጠበቅ አኳያ ለሰላም ያላቸውን commitment ከማሳየት አኳያና በጣም ባየነው ነገር እንዳየነው ነገር ከሆነ በጣም ብዙ የኢትዮጵያ ወጣት ሰላም ፈላጊ መሆኑን ተረድተናል።
ወጣቱ ደግሞ ከተያዘ ምንድነው የምለው ለሰላም ሚኒስቴር ወጣቶች ከተያዙ ብዙ change ይመጣል፣ ፍቅርም ይመጣል። አንዳንድ ድርጅቶች ምን አለ ወጣትን አካታች ይደረጋል በተለያዩ መድረኮች። እኛ ጋር በትናንሹ የተለመደ ነው ያለውና more ቢዳበር።
በበጎ አድራጎት ስራ ላይ ሲሳተፉ ለነበሩ ወጣቶች የእውቅና ሰርተፍኬት ተበርክቶላቸዋል።
በክረምቱ ሊከሰት በሚችል ጎርፍ የአደጋ ተጋላጭነትን ለመቀነስ ወቅታዊ የአየር ትንበያ መረጃ ለተጠቃሚዎች ተደራሽ እየተደረገ ነው ተባለም። በክረምቱ ሊከሰት የሚችለውን የጎርፍ አደጋ ተጋላጭነት ለመቀነስ የጥንቃቄና ወቅታዊ የአየር ትንበያ መረጃ ለተጠቃሚዎች ተደራሽ እየተደረገ መሆኑን የኢትዮጵያ ሜቴሮሎጂ ኢንስቲትዩት ገልጿል። ኢንስቲትዩቱ የአዲስ አበባ ከተማና ዙሪያዋን ያማከለ የአየር ጠባይ ትንበያ አገልግሎት ማስጀመሪያ ምክክር መድረክ በአዳማ ከተማ በማካሄድ ላይ ነው። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ እንዳሉት ኢንስቲትዩቱ ወቅታዊ የአየር ትንበያ መረጃ ለተጠቃሚው ማህበረሰብ ተደራሽ ለማድረግ በትኩረት እየሰራ ይገኛል። በተለያዩ የአገሪቱ አካባቢዎች ከሚገኙ የአየር ጠባይ መረጃ መሰብሰቢያ ጣቢያዎች የሜቴሮሎጂ መረጃ በመሰብሰብ ለሀገራዊና ኢኮኖሚያዊ አገልግሎት እንዲውል እያደረገ ይገኛል ብለዋል። በአሁኑ የክረምት ወቅት መደበኛና ከመደበኛ በላይ ዝናብ እየጣለ በመሆኑ በቅድመ ማስጠንቀቂያ ስራዎች ላይ ከባለድርሻ አካላት ጋር በቅንጅት እየሰሩ መሆኑን አብራርተዋል። መድረኩም በአዲስ አበባና በዙሪያው የአየር ጠባይ ትንተናና ትንበያ መረጃ ለህብረተሰቡ ተደራሽ በማድረግ የአደጋ ተጋላጭነትን ለመቀነስ ከባለድርሻ አካላት ጋር በቅንጅት ለመስራት ያለመ ነው ብለዋል። የዘንድሮ የክረምት ወቅት የአየር ጠባይ ትንበያ መረጃ በመድረኩ ያቀረቡት የኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ በሐምሌና በቀጣዩ ነሐሴ ወራት በአብዛኛው የሀገሪቱ አካባቢዎች መደበኛና ከመደበኛ በላይ የክረምት ዝናብ ስርጭት እንደሚኖራቸው ጠቁመዋል። በዲጂታል ኢትዮጵያ 2025 ስትራቴጂ ከ900 በላይ የመንግስት አገልግሎቶችን digitalize ማድረግ መቻሉ ተገለጸ። በዲጂታል ኢትዮጵያ 2025 ስትራቴጂ ከ900 በላይ የመንግስት አገልግሎቶችን digitalize ማድረግ መቻሉን የኢኖቬሽንና ቴክኖሎጂ ሚኒስቴር ገልጿል። በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ ዘርፍ መሪ ስራ አስፈጻሚ ስዩም መንገሻ ለኢዜአ እንደገለጹት ዲጂታል ኢትዮጵያ 2025 ስትራቴጂን እውን ለማድረግ በርካታ ተግባራት ተከናውነዋል። የዲጂታል ክፍያ ስርዓት በመዘርጋት፣ የዲጂታል አገልግሎት በማስፋት እንዲሁም የዲጂታል መታወቂያ ተደራሽ በማድረግ በኩል አመርቂ ስራዎች መሰራታቸውን ለአብነት አንስተዋል። በዲጂታል ኢትዮጵያ 2025 ስትራቴጂ ዓለም አቀፍ ደረጃቸውን የጠበቁ የዳታ ማዕከላት መገንባታቸውን እንዲሁም የኢንተርኔትና ኤሌክትሪክ አቅርቦት እየተስፋፋ መምጣቱን አብራርተዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የ2017 በጀት ዓመት የስራ አፈጻጸም ሪፖርት ባቀረቡበት ወቅት 16 ከተሞችን በ5G እና 512 ከተሞችን በ4G ኔትወርክ ተደራሽ ማድረግ መቻሉን መግለጻቸው ይታወሳል። በተለያዩ አደጋዎች ሊወድም የነበረ 12 ቢሊዮን ብር የሚገመት ንብረት ማዳን እንደተቻለ ተገለጸ። በተለያዩ አደጋዎች ሊወድም የነበረ 12 ቢሊዮን ብር የሚገመት ንብረት ማዳን መቻሉን የአዲስ አበባ እሳት አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አህመድ መሐመድ እንደገለጹት አደጋዎች ሳይከሰቱ ቀድሞ የመከላከልና ከተከሰቱ ደግሞ ፈጥኖ ምላሽ መስጠት ላይ በትኩረት እየተሰራ ነው ብለዋል። በተጠናቀቀው የ2017 በጀት ዓመት በተለያዩ አደጋዎች ሊወድም የነበረ 12 ቢሊዮን ብር የሚገመት ንብረት ማዳን መቻሉንና በአንጻሩ 664 ሚሊዮን ብር የሚገመት ንብረት መውደሙን ገልጸዋል። በእሳት፣ በመኪና፣ በጎርፍና በተለያዩ አደጋዎች በሰውም በንብረት ላይ ጉዳት መድረሱን ጠቁመዋል። ተቋሙ ብቻውን አደጋን መከላከል ስለማይችል ሁሉም ባለድርሻ አካላት በትብብር ሊሰሩ እንደሚገባና በ939 የስልክ ጥሪ በፍጥነት ማሳወቅ እንደሚገባም አሳስበዋል። በክልሉ የሕግ የበላይነትን በማረጋገጥ ሰላምን በዘላቂነት ማስከበር የሚያስችሉ ውጤታማ ተግባራት መከናወናቸው ተመለከተ። በአማራ ክልል የሕግ የበላይነትን በማረጋገጥ ሰላምን በዘላቂነት ማስከበር የሚያስችሉ ውጤታማ ተግባራት መከናወናቸውን የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ገልጸዋል። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ መካሄድ ጀምረዋል። በጉባኤው መክፈቻ ላይ የምክር ቤቱ አፈ ጉባኤ ፋንቱ ተስፋዬ እንደተናገሩት በክልሉ የሕግ የበላይነትን በማረጋገጥ ሰላምን ማስፈን የሚያስችሉ ውጤታማ ተግባራት ተከናውነዋል። የፍትህና የዳኝነት ስርዓቱን ማሻሻል የሚያስችሉ ዘርፈ ብዙ ተግባራት መከናወናቸውን አንስተው ከ10 በላይ አዋጆች ጸድቀው በስራ ላይ እንዲውሉ መደረጉንም አስታውሰዋል። በቀጣይም በክልሉ የሰፈነውን ሰላም በማጽናት የሕዝብን የልማት ተጠቃሚነት ለማረጋገጥ አስፈጻሚው አካል በጠንካራ ቅንጅት መስራት እንደሚገባው ጠቁመው ምክር ቤቱም የቅርብ ክትትል በማድረግ ኃላፊነቱን እንደሚወጣ አስታውቀዋል። በአፋር ክልል ፖሊስ ኮሚሽን የቀድሞ የፌስቡክ ገጽ የሚለቀቁ የሐሰት መረጃዎች የክልሉን ፖሊስ አይወክሉም ተባለ። የአፋር ክልል ፖሊስ ኮሚሽን ከዚህ ቀደም ሲጠቀምበት በነበረው የፌስቡክ ገጽ ላይ የሚለቀቁ ሐሰተኛ መረጃዎች የክልሉን ፖሊስ የማይወክሉ መሆናቸውን የአፋር ፖሊስ ኮሚሽን ኮሚሽነር ብሌኤ አህመድ ለኢቢሲ ገልጸዋል። ከዚህ ቀደም በአፋር ፖሊስ ኮሚሽን ውስጥ የኮሚኒኬሽን ምክትል ዳይሬክተር የነበረና በአሁኑ ወቅት በወንጀል የሚፈለገው ተጠርጣሪ ጃማ አደም በተቋሙ የቀድሞ የፌስቡክ ገጽ ላይ ሐሰተኛ መረጃዎችን እያሰራጨ ይገኛል ተብሏል። በሐዋሳ የቅዱስ ገብርኤል ንግስ በተቋቋመ ጊዜያዊ ችሎት አንድ ግለሰብ በ3 ዓመት እስራት ተቀጣ። ግለሰቡ ዛሬ ማለዳ ስልክ ነጥቆ ሊያመልጥ ሲል በቁጥጥር ስር መዋሉን የሐዋሳ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ኃላፊ ኢንስፔክተር ሽመልስ ብሩ ተናግረዋል። ከንግስ በዓል ጋር ተያይዞ የሚፈጠሩ የጸጥታና ሕገወጥ ድርጊቶችን ለመከላከልና ሕግን ለማስከበር ከትላንት ከሰዓት ጀምሮ ጊዜያዊ የምድብ ችሎት ተቋቁሞ እየሰራ መሆኑንም ጠቁመዋል። በዚህም የተቋቋመው ጊዜያዊ ችሎት ግለሰቡ የፈጸመውን ወንጀል አጣርቶ የ3 ዓመት እስራት እንደፈረደበት ማወቅ ተችሏል። የብሔራዊ መረጃና ደህንነት አገልግሎት፣ ፌዴራል ፖሊስና የክልል ፖሊስ በጋራ በመሆን ከአንድ ማዕከል በተሰጠ አቅጣጫ የጸጥታ ማስከበር ስራውን እየሰሩ መሆናቸውን ኢንስፔክተር ሽመልስ አስረድተዋል። ጊዜያዊ ችሎቱም ከሌሎች አካባቢዎች የመጡ እንግዶችን ታሳቢ አድርጎ ፍትህን ለማፋጠን የተቋቋመ ስለመሆኑ መገለጹን የዘገበው ኤፍኤምሲ ነው። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ፈረንሳይ ለፍልስጤም የሀገርነት እውቅና እንደምትሰጥ አስታወቀች። ሌሎች የአውሮፓ ሀገራትም የፈረንሳይን መንገድ ይከተላሉ እየተባለ ነው። ሸሪፍ ኢማም።
የፈረንሳይ ፕሬዚደንት ኢማኑኤል ማክሮን የፍልስጤምን አገርነት እውቅና ሰጥተዋል። በዚህም እስራኤልና አሜሪካ ለምን በሚል ቅሬታቸውን እየገለጹ ነው። ይሁን እንጂ የማክሮን እውቅና መስጠት ሌሎች ዋና ዋና የሚባሉ ሀገራትም ይህንን እንዲያደርጉ መንገድ የጠረገ ይመስላል። ማክሮን ለፍልስጤሙ መሪ መሐመድ አባስ በላኩት ደብዳቤ እንዳረጋገጡት አገራቸው ፈረንሳይ ፍልስጤምን አገርነት እውቅና ለመስጠት ሌሎች ተባባሪ አካላትም ይህንን እንዲያደርጉ እንደሚያግባቡ ገልጸዋል። አክለውም በቀጣይ ወር በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ ላይ በይፋ ጉዳዩን እንደሚገልጡት አስታውቀዋል። ፈረንሳይ አሁን ላይ የመጀመሪያ ምዕራባዊ ሀገር ሆናለች ስለ ፍልስጤም ያላትን አመለካከት የለወጠች፣ ከስፔን፣ አየርላንድ እና ኖርዌይ በግልጽ እውቅና ከሰጡ ሀገራት በመቀጠል። ፍልስጤምን እንደ ሀገር እውቅና መስጠት በአብዛኛው ለይስሙላ ይመስላል። ፍልስጤሞች ለረጅም ጊዜ በዌስት ባንክና በጋዛ ምስራቅ ኢየሩሳሌምን ዋና ከተማቸው አድርገው ለመመስረት ያሰቧት ሀገር በእስራኤል ቁጥጥር ስር ነው። ነገር ግን በአውሮፓ ትልቁ የጂውሽ ማህበረሰብና የሙስሊም ማህበረሰብ የሚኖርባት ፈረንሳይ ጉዳዩን መቀስቀሷ ለእስራኤል ጉዳዩ አሳሳቢ ሊሆን ይችላል እየተባለ ነው። አሁን ላይ በጋዛ እየተካሄደ ባለው ጦርነት ሳቢያ እስራኤል ከዓለም አቀፉ ማህበረሰብ ይበልጥ እየተነጠለች እንድትሄድ ያደርጋል። አሁን ላይ ፍልስጤማውያን በሰው ሰራሽ ችግር ምክንያት ለከፋ ረሃብ እየተዳረጉ እንደሆነ የዓለም አቀፉ የጤና ድርጅት ኃላፊ በዚህ ሳምንት ገልጸዋል። እስራኤል እንዳለችው እርዳታ ወደ ጋዛ እንዲገባ ሙሉ ፈቃደኝነት አላት። ነገር ግን እርዳታው ወደ ጦረኛው ቡድን እንዳይሄድ ስጋት አለ። አክላም በጦርነቱ ወቅት በቂ ምግብ ወደ ጋዛ እንዲገባ ተደርጓል። እናም አሁን ላለው ረሃብ ተጠያቂው ሐማስ ነው እያለች ነው። የፈረንሳይ ውሳኔ በዋና ዋና ሀገራት ላይ ጫና ማሳደሩ አይቀርም። እንግሊዝ፣ ጀርመን፣ አውስትራሊያ፣ ካናዳና ጃፓን ተመሳሳይ እርምጃ ይወስዳሉ ተብሎ ይጠበቃል። በቅርብ ጊዜ ማልታና ቤልጅየም ቀጣይ እውቅና የሚሰጡ ሀገራት ይሆናሉ ተብሎም ይጠበቃል። የእንግሊዝ የካቢኔ ሚኒስትር አርብ ዕለት እንዳሉት እንግሊዝ የፍልስጤምን ሀገርነት ትደግፋለች። ነገር ግን ቀዳሚ መሆን ያለበት ነገር በጋዛ ያለውን ሰቆቃ ማስቆምና በእስራኤልና በሐማስ መካከል የተኩስ አቁም ስምምነት እንዲደረግ ማድረግ ነው ብለዋል። ጀርመን አርብ ዕለት እንዳለችው የፍልስጤምን ሀገርነት እውቅና ለመስጠት አላቀደችም። በአጭር ጊዜ ውስጥ ቅድሚያ የሚሰጠው ግን የእስራኤልና የፍልስጤም መንግስታት በጋራ የሚኖርበት የአንድ ሀገር የሁለት መንግስትን መተግበር ነው ብላለች። የጣሊያን የውጭ ጉዳይ ሚኒስትር እንዳሉት እውቅና ሊኖር የሚችለው አዲሱ የፍልስጤም መንግስት ለእስራኤል እውቅና ሲሰጥ በአንድነት ነው ብለዋል። የፍልስጤም መንግስት ለእስራኤል እውቅና የማይሰጥ ነው ማለት ችግሩ መቼም መቼም ቢሆን መፍትሄ አያገኝም። የውጭ ጉዳይ ሚኒስትሩ አንቶኒዮ ታጃኒ ሮም በነበረው ስብሰባ ላይ እንደተናገሩት። ዜናውን ስናጠናቅር ሮይተርስና አልጀዚራን በመረጃ ምንጭነት ተጠቅመናል።
በተመሳሳይ ዜና 220 የፓርላማ አባላት ለፍልስጤም ግዛት እውቅና እንዲሰጥ መጠየቃቸው ተሰማ። 220 የብሪታንያ የፓርላማ አባላት ጠቅላይ ሚኒስትር ስታርመር ለፍልስጤም ግዛት እውቅና እንዲሰጡ ጠይቀዋል። የገዢው ሌበር ፓርቲ ተወካዮችን ጨምሮ 220 የብሪታንያ የፓርላማ አባላት መንግስታቸው ለፍልስጤም በይፋ እውቅና እንዲሰጥ በትናንትናው ዕለት መጠየቃቸውን ቢቢሲ ዘግቧል። ለፍልስጤም ሀገርነት የድጋፍ ድምጾች የበረከቱ መሆናቸውን የጠቀሰው ዘገባው በጠቅላይ ሚኒስትር ሰር ኪር ስታርመር ላይ ጫና እንዲበረታ የሚያደርግ ይሆናል ብለዋል። የፓርላማ አባላቱ ጥያቄ የተሰማው የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሀገራቸው በመስከረም ወር በተባበሩት መንግስታት ድርጅት ስብሰባ ላይ ለፍልስጤም ሀገርነት በይፋ እውቅና እንደምትሰጥ ከተናገሩ 24 ሰዓት ባልሞላ ጊዜ ውስጥ እንደሆነ ተገልጿል። ለፍልስጤም ሀገርነት እውቅና መስጠት ለሁለቱ መንግስታት መፍትሄ የሚያስገኝ እቅድና ጦርነት ውስጥ በሚሰቃዩ ሰዎች ሕይወት ላይ እውነተኛ ለውጥ በሚያመጡ ተግባራት መፍትሄዎች ላይ በማተኮር እየሰሩ መሆኑን ሰር ኬር ስታርመር ገልጸዋል። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና እስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።